እንደምታዩት ማስተር ካርድ ከውጭ ሀገር ማስመጣት ወይም order ማድረግ ችያለሁ። ይሄን ማስተር ካርድ ለማስመጣት ምንም አይነት ክፍያ አልከፈልኩም። ይህን ማስተር ካርድ በመጠቀም ከውጭ ሀገር ገንዘብ መቀበልና በየትኛውም ሀገር በሚገኝ ATM machine እንደ ሀገሪቱ currency በብር፣ በድርሃም ወይም በዶላር ማውጣት ትችላላችሁ። ከ PayPal ላይ ያለንና ከአብዛኛው የ online business company ክፍያዎችን መቀበል እንችላለን። ኦንላይን ክፍያዎችን፣ የትምህርት ቤት ክፍያዎችን ጨምሮ ከአማዞን እና ሌሎች ዓለም አቀፍ ገበያዎች ላይ ክፍያዎችን በማስተር ካርድ በመክፈል እቃዎችን order ማድረግ ትችላላችሁ። ይህ ሁሉ ጥቅሞች ያሉትን ማስተር ካርድ አሰራሩን እኔ በነፃ በዚህ ቪዲዮ አሳያችኋለሁ። አንተ እንድታወጣልን ነው የምፈልገው ካላችሁም የቴሌግራም link description ላይ አለ፣ ገብታችሁ ማዘዝ ትችላላችሁ። ስለ online business እና ማስተር ካርድን ጨምሮ ስለ ኦንላይን የክፍያ አማራጮች ብዙ መረጃ ማወቅ ከፈለጋችሁ ይህን channel subscribe እና የደወል ምልክቷን መጫን እንዳትረሱ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ከዚህ በፊት Payoneer ማስተር ካርድን ለማውጣት Envato.com ን ስንጠቀም ነበር። ከዛ እሱም ተዘጋና እንዳይሰራ አደረጉት። ከዛ ሁለተኛ ደግሞ Ezoic.com የሚለውን ስንጠቀም ነበር። Ezoic.com ም አሁን ስንገባ just normal Payoneer account ብቻ እንድንከፍት ነው suggest የሚያደርገን ወይም ወደዛ ነው የሚወስደን እንጂ ወደ Payoneer ማስተር ካርድ እንድንገባ አያደርገንም። በዚህ ቪዲዮ ሌላኛውን አማራጭ ወይም ሌላኛውን፣ ሁለቶቹ ስለተዘጉ ሌላኛውን ማስተር ካርድ የምናገኝበትን website ነው ይዤላችሁ የመጣሁት ነው። ሌላም ብዙ ተጨማሪ website ኦች አሉ። በተከታታይ የምለቅላችሁ ይሆናል። የ website ኡ ስም ቶሎካ ይባላል። ይህ ቶሎካ online business የምንሰራበት platform ነው። እነዚህ ማስታወቂያዎችን በማየት፣ ቪዲዮዎችን በማየት፣ questionnaire ዎችን በመመለስ፣ አንዳንድ ጥያቄዎችን በመመለስ፣ ትናንሽ ስራዎችን ወይም እቤት ሆነን የምንሰራቸው ትናንሽ ስራዎችን ክፍያቸው ደግሞ በ0.00 ምናምን ዶላር የሚከፍሉ ናቸው። በጣም worth አያደርግም፣ ከምናጠፋው ጊዜ አንጻር ብዙ እንትን አይደለም። ለማንኛውም ግን እኛ የምንፈልገው ማስተር ካርድ ለማውጣት ስለሆነ just አሰራሩና አወጣጡን ብቻ ነው የማሳያችሁ። ስለዛም ቪዲዮ ከፈለጋችሁ መስራት ይቻላል። ነገር ግን አሁን ሙሉ step ኡን ማስተር ካርድ የምታገኙበትን ነው የማሳያችሁ። ቶሎካ ላይ ከገባችሁ በኋላ ቶሎካ sign in ትሉታላችሁ። Sign in ስታደርጉ በኢሜይላችሁ ወይም በጉግል account ኣችሁ sign in እንድታደርጉ ይጠይቃችኋል። Sign in ካደረጋችሁ በኋላ verify ታደርጋላችሁ ኢሜይላችሁን ወይም ጉግል account ኣችሁን። ከዛ በኋላ ስልክ ቁጥር ይጠይቃችኋል። የኢትዮጵያን ስልክ ቁጥር ነው የምታስገቡት። ከዛ ኮድ ይላክላችኋል በስልክ ቁጥራችሁ። የተላከላችሁን ኮድ verify ታደርጉታላችሁ ማለት ነው። ቶሎካ ላይ አንዴ ብቻ ነው sign in እንድታደርጉ የሚጠይቃችሁ። በሌላ ኢሜይል sign in ማድረግ አትችሉም። አንዴ ስልክ ቁጥሩን ይይዝባችኋል። ከዛ በኋላ sign in ማድረግ አትችሉም። ስለዚህ ይችን አንዴ sign in ያደረጋችሁትን ቶሎካ account ነው መጠቀም ያለባችሁ ማለት ነው። በጥንቃቄ መጠቀም ያለባችሁ። ስልካችሁን verify ካደረጋችሁ በኋላ continue ትሉታላችሁ። Continue ካላችሁ በኋላ ወደ ቶሎካ registration ይወስዳችኋል። ቶሎካ registration ላይ first name ኣችሁን ታስገባላችሁ፣ የእናንተን የመጀመሪያ ስም፣ ከዛ last name ታስገባላችሁ። በ capital letter ማድረግ ትችላላችሁ። ትክክለኛ ስማችሁን ታስገባላችሁ። ከዛ date of birth ታስገባላችሁ። Country ይጠይቃችኋል። Country ታስገባላችሁ። ከዛ በኋላ click agree የሚሉ ወይም accept የሚሉ click የምታደርጓቸው አሉ። እነሱን click click ታደርጋላችሁ ሶስቱን። ከዛ በኋላ ወደ ቶሎካ home page ይወስዳችኋል ማለት ነው። እነሱን ካደረጋችሁ በኋላ፣ agree accept ካላችሁ በኋላ ወደ ቶሎካ home page ውስጥ ይገባል። ከዛ እዛ ውስጥ ገብታችሁ ኦንላይን ስራ መስራት ትችላላችሁ። ግን እንደነገርኳችሁ በጣም payment ኡ በጣም ትንሽ ነው። Maybe withdrawal threshold ኡን ለማግኘት ከአንድ ወር ከ2 ወር በላይ ሰርታችሁ 20 ዶላር ብቻ ልታገኙ ትችላላችሁ። ያም ደግሞ ተስፋ ቆርጣችሁ 20 ዶላር ሳትደርሱ ልታቆሙ ትችላላችሁ። መስራት ከፈለጋችሁ ግን እዚህ website ላይ ገብታችሁ መስራት ትችላላችሁ። ለማንኛውም እኔ ማስተር ካርድ ለማውጣት ስለሆነ profile የሚል አለ፣ ከጎን balance የሚል አለ፣ my money የሚል አለ። ከዛ ወደ ታች ስትሄዱ withdrawal method የሚል አለ። Withdrawal method ላይ የምታወጡበት፣ ከተከፈላችሁ በኋላ የምታወጡበት method ነው። እዛን add new method የሚለውን click ታደርጋላችሁ። Withdrawal method የሚል ከታች ላይ add new method ትሉታላችሁ። New method ላይ available፣ ሁለት available የሆኑ Withdrawal method ኦችን ያሳያችኋል። Papara እና Payoneer ይላል። ከዛ እኛ Payoneer ስለምፈልግ Payoneer የሚለውን click እናደርጋለን ማለት ነው። ከዛ Payoneer setup የሚለውን click እናደርጋለን። በ Payoneer ስታወጡ minimum ቢያንስ $20 ከቶሎካ መሰብሰብ አለባችሁ። ከዛ $1 ደግሞ service charge ይጠይቃችኋል ማለት ነው። ይሄ already ቶሎካ ላይ የሰራችሁትን ገንዘብ ለማውጣት ነው። እኛ ግን just Mastercard ኡን ስለሆነ የምንፈልገው just setup ትሉታላችሁ። ከዛ link account ትሉታላችሁ። ከዛ confirmation ይጠይቃችኋል። በ text message message ኡን ታስገቡታላችሁ። ከዛ Payoneer connected to Toloka ይላችኋል ማለት ነው። ከዛ welcome ብሎ ወደ Payoneer ይወስዳችኋል። Payoneer ከዚህ በፊት አላችሁ ወይ ብሎ ይጠይቃችኋል። Just እናንተ yes እንዳትሉት ወይም sign in ማለት የለባችሁም። ከዛ ወደ ታች please select ይላል። Local bank ነው ወይስ Payoneer card ይላችኋል። ስለዚህ አማራጭ የለም፣ Payoneer card ነው የምትሉት። ከዛ sign up to Payoneer የሚለውን click ታደርጉታላችሁ። Sign up ትሉታላችሁ ማለት ነው። Sign up ካላችሁ በኋላ እንደ አዲስ ነው ወደ Payoneer የምትገቡት። ከዛ first name እንድታስገቡ ይጠይቃችኋል። የመጀመሪያ ስማችሁን ታስገባላችሁ። ከዛ last name እንደዛው ታስገባላችሁ። ፓስፖርታችሁ ላይ ያለ ትክክለኛ ስም ነው የምታስገቡት። ከዛ email address ትጠይቃላችሁ። Email address ደግሞ ትክክለኛ አዲስ የሆነ የተከፈተ ኢሜይል ነው መሆን ያለበት። ከዚህ በፊት Payoneer የሞከራችሁት ኢሜይል ከሆነ አላችሁ ስለሚል sign in ያላደረጋችሁበት ኢሜይል ነው መጠቀም ያለባችሁ። ከዛ በድጋሜ ኢሜይላችሁን ታስገባላችሁ። ከዛ ቀጥሎ birth date የሚል አለ። Birth date የትውልድ ዓመተ ምህረታችሁን ታስገባላችሁ። በፈረንጆች ፓስፖርታችሁ ላይ ያለው ወይም መታወቂያችሁ ላይ ያለውን ነው የምታስገቡት። ከዛ next ትሉታላችሁ። Next ካላችሁ በኋላ የሆነ puzzle solve እንድታደርጉ ይጠይቃችኋል። እዚህ ጋር ብዙ time taking ነው። ነገር ግን እኔም ብዙ time ከጨረሰ በኋላ ቀላል መፍትሄ ያለ ፊት ለፊት ያለው puzzle በቀላሉ solve ማድረግ ካልቻላችሁ አውዲዮ የሚለውን click ስታደርጉ አውዲዮ በጣም ይቀላል። ለምሳሌ ከሶስቱ ድምጾች ውስጥ የትኛው ነው የወፍ ድምጽ ያለው የሚል ለምሳሌ ሊኖር ይችላል። እነሱን select ማድረጉ በጣም ቀላል ነው እና በአውዲዮ በቀላሉ አልፎልኛል። Next ስትሉት ቀጥታ ወደ address ይወስዳችኋል። ወደ address የምታስገቡት form ማለት ነው። Already personal information የመጀመሪያ personal information አስገብታችኋል። Address ላይ country የሚለውን ኢትዮጵያ ትሞሉታላችሁ። Address የሚለውን ኢትዮጵያ አዲስ አበባ ትሉታላችሁ። ከዛ more address የሚለውን ታስገባላችሁ። City or town ም ያላችሁበትን ታስገባላችሁ። Postal code ም እንደዛ postal code ለአዲስ አበባ 1000፣ ለሌሎችም ደግሞ ይኖራቸዋል። ከሌላቸውም ጎግል ላይ search ማድረግ ትችላላችሁ። ወይም ደግሞ 000 አራት ዜሮዎችን ማድረግ ትችላላችሁ ክፍለ ሀገር ከሆናችሁ ማለት ነው። ከዛ phone number ይጠይቃችኋል። Phone number ኣችሁ ታስገባላችሁ። ከዚህ በፊት የተጠቀማችሁት ባይሆን ይመረጣል። ምክንያቱም ከዚህ በፊት አላችሁ ሊላችሁ ስለሚችል ወይም አንድ ብቻ እንድትከፍቱ ስለሚፈልግ አዲስ ስልክ ቁጥር ብትጠቀሙ አሪፍ ነው። ከዛ verify እንድታደርጉ ይጠይቃችኋል። Text message በስልካችሁ ይላካል። ያን text message ታስገቡና verify ታደርጉታላችሁ። 6 digit code ነው ማለት ነው። Send code ብላችሁ ኮድ ይላካል። ከዛ verify ማለት ነው። ከዛ next ትሉታላችሁ። Next ካላችሁ በኋላ strong የሆነ password እንድታስገቡ ይጠይቃችኋል። Mix small letter ም capital letter ም symbol ኦችንም ቁጥሮችንም አድርጋችሁ ብታስገቡ strong password ያመጣላችኋል። Strong password ካስገባችሁ በኋላ ተመሳሳይ ያን password እንድታስገቡ ይጠይቃችኋል። ከዛ security question ይጠይቃችኋል። Security question already የሆነ ጥያቄ ይጠይቃችኋል። እናንተ ትመልሱታላችሁ። የማትረሱት መልስ ነው መመለስ ያለባችሁ። ለምሳሌ father ኣችሁ የት ነው የተወለደው የሚለውን እናንተ ትክክለኛ የተወለደበትን ማስገባት ትችላላችሁ። ወይም ደግሞ ቀጣይም ላይ የሚጠይቃችሁ ሁሉም security answer ኦች ተመሳሳይ መልስ በመመለስ ያን ተመሳሳይ አንድ መልስ ደግሞ ላትረሱት ስለምትችሉ እንደዛ ማድረግ ትችላላችሁ። ከዛ ቀጣይ ወደ አሁን ያለንበት address ወይም ደግሞ issue የምናደርግበት ወደ የምናስመጣበት address የምንሞላበት እንሄዳለን። Issue country ይላል። Already ኢትዮጵያ ላይ ሆነን ነው የምናስመጣው። ኢትዮጵያ ትሉታላችሁ። ID type ይጠይቃችኋል።
National ID፣ ፓስፖርት ወይም license ID ታስገባላችሁ። ከሶስት አንዱ መርጣችሁ ታስገባላችሁ ያላችሁን። እኔ ፓስፖርት ነው ያለኝ፣ ፓስፖርት አስገባው። ከዛ passport ID number ይጠይቃችኋል። EP ብላችሁ ታስገባላችሁ። National ID ከሆነ ደግሞ FCN ብላችሁ ታስገባላችሁ ማለት ነው። ከዛ ያስገባችሁትን ID issuing date እና expire date ታስገባላችሁ ማለት ነው። ከዛ shipping address ይላል። Shipping address ላይ ትክክለኛ ያላችሁበትን እናንተ አካባቢ ያለ street address ነው የሚጠቀሙት። ለምሳሌ even አዲስ አበባ ከሆናችሁ አዲስ አበባ ላይ ያለ ታዋቂ street address ብትጠቀሙ ይመረጣል። Just Google Map ላይ ያለ address ነው መሙላት ያለባችሁ። ኢትዮጵያ አዲስ አበባ ሩዋንዳ Street ብዬ አስገባው። Second line ላይ ቦሌ Road ብዬ አስገባው። ከዛ agree ትሉትና ሶስቶችን click ታደርጋላችሁ። ከዛ order ትሉታላችሁ። ስለዚህ Payoneer card order እንድታደርጉ ጋብዟችኋል ማለት ነው። ቀጣይ application completed ይላል። ከዛ review in progress የሚል አለ። ከዛ delivery ደግሞ ይቀራል። እነዚህ step ኦች ናቸው። Email account ሄዳችሁ email ኣችሁን verify እንድታደርጉ ይጠይቃችኋል። ከዛ ኢሜይላችሁ ላይ ሄዳችሁ verify አድርጉ ይላችኋል። Verify ታደርጋላችሁ። ኮድ እንድታስገቡ ከጠየቃችሁ ኮድ ታስገባላችሁ። ግን verify email የሚለውን click አድርጋችሁ verify ታደርጉታላችሁ ማለት ነው። ከዛ ሁለተኛ email alert ደግሞ ይጠይቃችኋል። We need additional information ብሎ ሌላ ኢሜይል ይመጣል። ከዛ go to verification center የሚለውን click ታደርጋላችሁ። ከዛ ኢሜይላችሁን ወይም username ኣችሁን ታስገባላችሁ። Just ኢሜይላችሁን የከፈታችሁበትን። ከዛ password፣ የ Payoneer password ን ታስገባላችሁ። ከዛ sign in ብላችሁ ትገባላችሁ። ስትገቡ two step verification on እንድታደርጉ ይጠይቃችኋል። Optional ስለሆነ ማለፍ ትችላላችሁ። On ብታደርጉትም አሪፍ ነው። Two step verification already security ያችሁን አሪፍ ስለሚያደርገው on ማድረግ ትችላላችሁ፣ ወይም not now ብላችሁ ማለፍ ትችላላችሁ። ከዛ update now የሚለውን click ታደርጉና security question ይጠይቃችኋል። ሶስት security question ትመርጣላችሁ። ከዛ የነዛን መልስ ደግሞ ትመልሳላችሁ። እኔ suggest ማድረጋችሁ ለሶስቱም መልስ አንድ አንድ መልስ ብትሰጡ ያን መልስ ላትረሱ ስለምትችሉ ተመራጭ ይሆናል ማለት ነው። ከዛ next ወይም done ትሉታላችሁ። ከዛ email verification code ይላክላችኋል። 6 digit ነው። ያን ኮድ ታስገቡታላችሁ። ከዛ done ትሉታላችሁ ማለት ነው። Done ካላችሁ በኋላ let's go ይላችኋል። ከዛ let's go የሚለውን click ታደርጋላችሁ። ከዛ ወደ Payoneer home page ይወስዳችኋል። Payoneer home page ላይ ከወሰዳችሁ በኋላ setting የሚለው ላይ ገብታችሁ ከዛ verification center የሚለውን click አድርጋችሁ go to verification center የሚለውን ገብታችሁ ፋይሎችን ማስገባት ትችላላችሁ። የሚጠይቃቸውን ፋይል ወይም ደግሞ ኢሜይል ላይ message ይገባል። We need additional information እያለ message ይገባል። እዛ ላይ የሚጠይቃችሁን ፓስፖርትም ሆነ address verification ታስገባላችሁ ማለት ነው። ስለዚህ ኢሜይል ላይ የገባችሁ we need additional information ሲሳሳት ራሱ we need additional information እያለ ኢሜይላችሁ ላይ ይገባል። በዛ ኢሜይል እየገባችሁ username ኣችሁን፣ I mean ኢሜይላችሁን እና password ኣችሁን ያስገባችሁ መረጃዎችን approve እስከሚሆንላችሁ ድረስ ታስገባላችሁ ማለት ነው። እዚህ ላይ የሚጠይቃችሁ tenancy agreement ሊጠይቃችሁ ይችላል። Tenancy agreement የውርስ agreement ነው። Just እንደ rental agreement መጠቀም ትችላላችሁ። Rental agreement ን ወስዳችሁ rental በሚለው ቦታ tenancy እያላችሁ ፎርሙ ላይ አስገብታችሁ ፈርማችሁ ማስገባት ትችላላችሁ። Utility bill ወይም ደግሞ bank statement፣ እነዚህንም ከሁለት አንዱ እየተጠቀማችሁ ወይ bank statement ወይ utility bill ወይ rental agreement ወይ tenancy agreement እየተጠቀማችሁ approve ማስደረግ ትችላላችሁ። Government issue ID ደግሞ ፓስፖርት፣ ያስገባችሁትን ፓስፖርት ታስገቡታላችሁ። ደግማችሁ እየሞከራችሁ ደግሞ verify እንዲሆን ያደርግላችኋል ማለት ነው። የተሰራ rental agreement፣ utility bill እና bank statement ደግሞ ማወቅ ማግኘት ከፈለጋችሁ ቴሌግራም ላይ description box ላይ ቴሌግራም ቻናሌ ላይ አለ የተሰሩ፣ እዛ ውስጥ ገብታችሁ join እያላችሁ የተሰራ ፋይል አለ። በዛ ውስጥ ስማችሁን በእናንተ ስም እየቀየራችሁ እና ቀኑን እያስተካከላችሁ በአንድ ወር ውስጥ የተከናወነ ድርጊት ነው መሆን ያለበት። ለምሳሌ rental agreement ኡ አንድ ወር ያልሞላው ወይም 3 ወር፣ bank statement ደግሞ 3 ወር ያልሞላው መሆን አለበት። ቀኑንና ስማችሁን address ኣችሁን እያስተካከላችሁ መሞከር ትችላላችሁ ማለት ነው። ይህ ሁሉ ሞክራችሁ እምቢ ካላችሁ ደግሞ ቴሌግራም ላይ contact አድርጉኝ፣ እኔ order ላደርግላችሁ እችላለሁ ማለት ነው። Document ኦችን አስገብታችሁ approve ከሆናችሁ በኋላ approved ይላል። Approved ካለ በኋላ estimated arrival date ይነግራችኋል። Just የዛሬ ወር ወይም የዛሬ 3 ሳምንት ይደርሳል ይላል። Arrival የሚለው ይደርሳል። በዛ አድርጋችሁ ከ3 ሳምንት ወይም ከአንድ ወር በኋላ ፖስታ ቤት ሂዳችሁ በእናንተ ስም የተላከ መቀበል ትችላላችሁ። ከዛም በተጨማሪ ደግሞ tracking address ይልክላችኋል። Tracking code ማስተር ካርዱ የት እንደደረሰ እና የት ላይ እንዳለ track ማድረግ ትችላላችሁ። ስለዚህ እሱን እያያችሁ ሲደርስ destination country ላይ ደርሷል የሚል ከሆነ ሄዳችሁ ማምጣት ትችላላችሁ ማለት ነው። Tracking code ይልክላችኋል። ያን ኮድ እያስገባችሁ የት እንደደረሰ ማወቅ ትችላላችሁ ማለት ነው። ከመጣላችሁና activation ለማድረግ ደግሞ ሌላ ቪዲዮ መስራት እችላለሁ።